ተጠንቀቁ፣ ንስሐ ገብታችሁ ራሳችሁን አዘጋጅታችሁ ጠብቁ። ይቺ ጳጉሜን ምጽአቱ መታሰቢያ ናት። አመጣጡ እንደ መብረቅ ነው። መብረቅ ከምስራቅ እስከ ምዕራብ አንድ ጊዜ እንደሚታይ ክርስቶስም እንደዚሁ ሲመጣ እዚህ ነው እዚህ ነው አይባልም ይላል። ክረምቱ ክረምቱ እያለፈ በጋው እየተተካ ስለሆነ ክረምቱ በዘመነ ብሉይ የሚመጣው አዲስ ዓመት በዘመነ ወንጌል ይመሰላል። የኢትዮጵያ ዘመን መለወጫ መስከረም 1 የሆነበትን ምስጢር አለው። ጳጉሜንን ደዌያት የሚርቁበት ወራት ነው። ፈውስ የሚገኝበት፣ ጥምቀት፣ ውሃዎች የሚባረኩበት፣ ውሃዎች ተባርከው ተቀድሰው በጳጉሜን ውሃ የሚጠመቅ ሰው ከደዌው የሚፈወስበት፣ እንደገና የክርስቶስ የመምጣቱ ምልክት የሚነገርበት፣ ትንሣኤ ዘጉባኤ ሙታን ይነሳሉ ብሎ የሚነገርበት ወር ነው። ጳጉሜን ሰንበተ ሰንበታት ቁጥር የሚጀመርበት፣ አሁን ዛሬ ሰንበተ ሰንበታት ይባላል። ዛሬ እሁድ እግዚአብሔር ተገልጦ ይመጣል። ፈጣሪያችን መጥቶ ዝም አይልም። ፊቱ እሳት ይነዳል፣ መጥቶ ደግሞ ዝም እንደማይል ከፊቱ እሳት ይነዳል የተባለ ፍርዱን ነው። ፍርዱን ይፈርዳል። ጻድቃንንና ኃጥአንን በቀኝና በግራ አቁሞ ጻድቃንን ኑ ወደ እኔ ይላቸዋል፣ ኃጥአንን ሂዱ ይላቸዋል። እሳት የተባለ ፍርዱ ነውና ሰነፍ ተሰብስቦ ምን ይስራ ኢትዮጵያ ድሃ ነኝ ይላል። አይ ድህነት ሰነፍ ነኝ ይበሉ። እሺ ድሃ ናት አትበሉ። አገሪቱንም አናሰድባት። የድሃ ሀገር ሳትሆን የምን ትባል? የሰነፍ ሀገር ትባል። እኔ ያስለውጣታለሁ። አዎ የድሃ ሀገር አይደለችም። ሀብት ሞልቷል። ግን የሰነፎች ሀገር ሁና የሚሰራባት አታ አው ይፈሳል፣ በመስኖ አንጠቀም፣ ፍሬው ይረግፋል፣ ለቅመን አንበላው። ምቀኝነትና አንዱ ትንሽ ሀብት ሲያገኝ ያንን ለመጣል ይሯሯጣል። ሰውን ለመጣል ከመሯሯጥ የግዳ ከዛፍ ላይ ያለውን ማር ለማውረድ መሯሯጥ አይቀልም ነበር። አሁን ይቺ ሀገር ድሃ ትባላለች። የሰነፍ ሀገር ኢትዮጵያ ድሃ፣ ሁሉ ለማኝ፣ መሪው ለማኝ፣ ተመሪው ለማኝ፣ መለመኛው ደግሞ ድህነት። ድሃ ስለሆነ ስጡን ይለምናል እንደ ኢትዮጵያ መሪዎች በሙሉ ኢትዮጵያ ያለፉት መሪዎች ለማኞች ያሉትም ያው ነው። መሪው ለማኝ፣ ተመሪው ለማኝ፣ ሀገሪቱን ደግሞ ማሰደብ ድህነት። ኧረ ተው፣ ድሃ ናት ኢትዮጵያ። ድሃ ናት አሁን ትመሰክራላችሁ። የድሃ ሀገር ናት አይደለችም። የምን ሀገር ናት? የሰነፍ ሀገር። በቃ አሁን ይቀየራል። እና የመጽሐፈ ሄኖክ ቅድም ያልኩት የጨረቃንና የፀሐይን መንገዳቸውን ከንትሮስ ኬክሮስ የሚባል አካሄድ አላቸው። እንዴት እንደሚዘረጋ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ከሰሜን እስከ ደቡብ ድረስ ተዘርግቶላቸው እንደ ማግና እንደ ድር እንደ ዛሃና እንደ ማግ ተዘርግቶላቸው በዚያ ላይ ነው የሚሄዱ። የምናገኘው ብርሃን በዚያ የወረደ ነው፣ ሙሉ አይደለም። ተዘርግቶላት ፀሐይ ወዲያና ወዲህ ስትመላለስ ስትሄድ አላት ከንትሮስ የሚባል እንደ ማግና እንደ ድር የተዘረጋ ሰረገላ አለ። በዚያ ስትሄድ የፀሐይ ብርሃን ጨረሩ በዚያ አልፎ ነው ለኛ አሁን የምናገኘው። ሙሉ በሙሉ ከሆነ አንችለውም። የፀሐይ አሁን የምናየው የብርሃን ሙሉ በሙሉ በእኛ ላይ ካረፈ እርር ኩምትር ብለን እናልቃለን፣ አንችልም። የተመጠነ ሙቀት ነው የምናገኝ። ሙሉ በሙሉ ብርሃኑም ወደ አይናችን ቢገባ አይችለውም አይናችን። እንዲያውም በመጨረሻው ዘመን ይላል ኋላ በስምንተኛው ሺህ የመጨረሻው ጊዜ ኃጢአት እየበዛ ሲሄድ ፀሐይ የምትዘረጋበትና የምትንቀሳቀስበት አለ። እንደ መስኮት ያለ አላት ከታች ለኛ የማይታይ ያንን የእግዚአብሔር መልአክ ይሰብረዋል እንደ ብርጭቆ ይላል። ይሰብረዋል። ያን ጊዜ ያ ሲሰበር ሲወድቅ የፀሐዩ ብርሃን የፀሐዩ ሙቀት ሙሉ ለሙሉ ከሰው ላይ ሲያርፍ ይላል ሰው እንደ ትንኝ እየተቃጠለ ያልቃል ይላል መጽሐፍ። አይችለውም፣ ርር ኩምትር ያደርገዋል። እሳት ነው። አሁን እሷ ስናያት እንደዚህ ዝም ብላ የምትታይ አይደለችም። እና መጽሐፉ ይህን ሁሉ ያስረዳል። ለማየት ሁላችንም ብንዘጋጅ መጽሐፈ ሄኖክን ቅድም እንዳልኳችሁ ከምዕራፍ 20 እስከ ምዕራፍ 27 ያለውን የነፋሳትን ነፋሳተ መዓት፣ ነፋሳተ ምሕረት የሚባሉ አሉ። አራት ነፋሳተ ምሕረት፣ ስምንት ነፋሳተ መዓት አሉ። አሁን አራቱ ነፋሳተ ምሕረት ዓለምን ይመግባሉ። እነዚያ አልፈው ስምንቱ ነፋሳተ መዓት ብቅ ሲሉ ደግሞ ጦርነት፣ ድርቅ፣ በሽታ፣ ረሃብ፣ ድምሳሴ፣ ሁከት ይሆናል ይላል። ዋግ ይሆናል ይላል። እና እነዚህ ነፋሳት ሁሉ እንዴት እንደሚንቀሳቀሱ ይናገራል። እና ስለ ጳጉሜን መጽሐፈ ሄኖክ በሰፊው ይናገራል። አራት ቁጥር ይሰጣታል። አሁን የአንዱ ዓመት ቁጥር 300 እነዚህ ሁለቱ 365 እና 66 ቁጥሮች ከጳጉሜን ጋራ ያላቸው ቅርበት በቀመር ነው የሚታወቅ። ጳጉሜን 4፣ 5፣ 6፣ 7 ትሆናለች። ዓለሙ በ8000 ዘመን የተቀመረ ህልውና አለው። እግዚአብሔር ነው የቀመረለት 8000 ዘመን እንዲኖር። ለዚህ ደግሞ መስፈሪያ መቁጠሪያ 8000 ዘመን እንዴት እንደሚቆጠር ዕለታት አሉ፣ ቀኖች፣ አመታ፣ ወሮች አሉ፣ አመቶች አሉ። ጳጉሜን መጨረሻዋን የነሐሴን መጨረሻ ይዛ በመካከል ላይ በአዲስ ዓመት በሚመጣው አዲስ ዓመትና ባለፈው አሮጌ ዓመት መካከል ሁና መቀመሪያ ናት። አሁን ጳጉሜንን 5 እና 6 ቁጥር ለማድረግ መደበኛው 4 ሆኖ የአንዱ ዓመት 364፣ 65፣ 66 ቀን በአራት ክፍል ይከፈላል። በ91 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 ቀን ይከፈላል። አሁን ከሰኔ 26 እስከ መስከረም 25 91 ቀን ከ15 ኬክሮስ ይባላል። ከመስከረም 26 እስከ ታኅሳስ 25 91 ቀን ከ15 ኬክሮስ ይባላል። ከታኅሳስ እስከ መጋቢት 91 ቀን ከ15 ኬክሮስ። ከመጋቢት እስከ ሰኔ፣ ከመጋቢት 26 እስከ ሰኔ 25 91 ቀን ከ15 ኬክሮስ። አሁን እነዚህ አራቱ ጳጉሜኖች 91 91 ቀን ሲሆኑ በአራት ክፍል ስትቀምሩት 91 እና 91፣ 91 እና 91፣ አራት ጊዜ 91 ስንት ይሆናል? አራት ጊዜ 91 364 ይሆናል። የሄኖክ አቆጣጠር ይሄ ነው። መደበኛው የጳጉሜን አቀማመጥ 64 ቀን ይሆናል። ይህ ጳጉሜን 4 ሆነች። ጳጉሜን 5 ለማድረግ ደግሞ በ91ዱ በ91ዱ መካከል ቅድም ያልኳቸው ነገሮች አስተውሉ። ሳይንስ፣ መንፈሳዊ ሳይንስ ነው ይሄ። ከ15 ኬክሮስ ብያቸዋለሁ። ከሰኔ 26 እስከ መስከረም 25 ስንት ቀን ነው ያልኳችሁ? 91 ቀን። ከስንት አልኳችሁ? ከ15 ኬክሮስ። ኬክሮስ 15 ኬክሮስ ማለት ከእያንዳንዱ አራት ክፍል 15፣ 15፣ 15፣ አራት ጊዜ 15 ስንት ይሆናል? ስንት ይሆናል? 60። 60 ኬክሮስ ይሆናል። 60 ኬክሮስ አንድ ቀን ይሆናል። 24 ሰዓት ይሆናል። አያችሁ፣ አምስተኛዋን ጳጉሜን ዛሬ የምናገኛት ከዚህ አምጥተን ነው። መጽሐፈ ሄኖክ ስትመለከቱ ጳጉሜንን አራት ስለሚያደርግ ግራ እንዳትጋቡ ነው ይህን የምነግራችሁ። 15 ኬክሮስ ከመጋቢት እስከ ሰኔ 15 ኬክሮስ፣ ከሰኔ እስከ መስከረም 25 15 ኬክሮስ፣ ከመስከረም 25 26 እስከ ታኅሳስ 15፣ ከታኅሳስ እስከ መጋቢት 15 30 60 ኬክሮስ አንድ ቀን 24 ሰዓት ይሆንና ይቺ አምስተኛይቱ ጳጉሜን ተገኘች ይበሉ። ስድስተኛዋ ጳጉሜን ደግሞ እንደገና በ4 ዓመት ነው የምትጠራቀም። በ4 ዓመት በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ። ይህ የቤተ ክርስቲያናችን ታላቅ ትምህርት ነው። አቡሻህር እና ባሕረ ሐሳብ ይባላል። በመጽሐፈ ሄኖክ በነ ቅዱስ ድሜጥሮስ በነ አቡሻህር የተጻፈ የተዘጋጀ መንፈሳዊ ቀመርና ስሌት ነው።
የቃል በመጽሐፍ ላይም ተጽፏል፣ ግን በብዛት በቃል ነው የሚነገር። ስድስተኛዋን ጳጉሜን ለማግኘት ደግሞ ከማቴዎስ ከዘመነ ማቴዎስ 6 ሰዓት፣ ከዘመነ ማርቆስ 6 ሰዓት፣ ከዘመነ ሉቃስ 6 ሰዓት፣ ከዘመነ ዮሐንስ 6 ሰዓት፣ 4 ጊዜ 6 ስንት ይሆናል? 24ቱ ስንት ቀን ይሆናል? አንድ ቀን ይሆናል። ስድስተኛዋ ከአራቱ ወንጌላውያን ተጠራቅማ በአራተኛው ዓመት አንዲት ጳጉሜን ትመጣና 6 የምትሆነው ለዚያ ነው። አምስተኛዋን በኬክሮስ ነው፣ ቅድም ሰምታችኋል። ያዙ አስተውሉ። ይህ 6 ሰዓት እንዴት ነው የሚመጣ ቢባል 3 ሰዓት ነው። ማቴዎስ ስራ የሚጀምር በሰርክ ነው ይላል። በሰርክ እያንዳንዱ ወንጌላውያን አሁን ማርቆስ ነገ በሚገባበት ሰዓት መግቢያው በ6 ሰዓት ነው የሚጀምር። ሽፍት አላቸው እንደኛ ስራ አራቱ ወንጌላውያን። ማቴዎስ በሰርክ ይጀምራል። ዓመት ሲሞላው በ6 ሰዓት ይለቅና ለማርቆስ ያስረክብ። ማርቆስ ከሌሊቱ 6 ሰዓት ይቀበልና 6 ሰዓት ጀምሮ ለሉቃስ ሲያስረክብ ማልዳ በነግ 6 ሰዓት ጨርሶ ለሉቃስ ሲያስረክበው ሉቃስ ደግሞ በነግ ማልዳ ይጀምርና ከቀትር እስከ 6 ሰዓት ቀትር ቆይቶ ለዮሐንስ የሚያስረክበው በ6 ሰዓት በቀትር ነው። እነዚህ ስድስቱ ሰዓታት የስድስተኛይቱ ጳጉሜን ከአራቱ ወንጌላውያን ቅብብሎሽና ርክክብ የተገኘ ናት። እንዴት ይገኛል? ራሱ 3 3 ሰዓት ሙሉ 6 ሰዓት ስንል ከማቴዎስ 3 ሰዓት መዓልትና 3 ሰዓት ሌሊት፣ ከማቴዎስ 6 ከማርቆስ 6 የሌሊት ታገኛለች። የቀኑን ደግሞ ማርቆስ በነግ ጀምሮ ቀትር ስለሚጨርስ ከማርቆስ 6 ሰዓት የቀን የብርሃን ሰዓት ታገኛለች። ቅዱስ ዮሐንስ 6 ሰዓት ጀምሮ በሰርክ ስለሚጨርስ ከዮሐንስ 6 ሰዓት ማለት የሉቃስና የዮሐንስ 6 ሰዓት ቀን 12፣ የማቴዎስና የማርቆስ 6 እና 6 12 የሌሊት ሰዓት ይገናኝና 12 ሰዓተ ማልትና 12 ሰዓተ ሌሊት ሁለቱ ተደምሮ 24 ሰዓት ይሆንና አንድ ቀን ይሆንና ስድስተኛይቱ ጳጉሜን ከአራቱ ወንጌላውያን የተውጣጣች ቁጥር ትሆናለች ማለት ነው። እንግዲህ ስለ ጳጉሜን ስንማማር የጳጉሜንን ቁጥር በመጽሐፍ ላይ ያለውን እንማማራለን። ይሄ ቁጥሯ ነው። አገልግሎቷ ደግሞ የሚገርመው ነገር ጳጉሜን ብዙ አገልግሎት አላት። እንደ እስክንድሪያና እንደ ኢትዮጵያ አቆጣጠር መጨረሻ ላይ ነው የምትውል፣ ነሐሴ መጨረሻ ላይ። እንደ ሌሎቹ አቆጣጠር ደግሞ ከእያንዳንዱ ወር ጣልቃ እየገባች ነው የምትወር። በሶስት ቅድም በሶስት ሶስት ወር አለ። በሶስት ወር አንድ 60 31 ያደርጉና ቁጥራቸውን ይተነትኗታል። ጳጉሜንን ይተነትኗታል። የካቲት ላይ ያውሏታል፣ ሚያዝያ ላይ ያውሏታል። እንዲህ እያደረጉ ትውልና እንደኛ በአንድ ላይ ተጠቃላ ትውልልም በሌሎቹ የቁጥር ልዩነቱም የኢትዮጵያ የእስክንድሪያ አቆጣጠርና የሌሎቹ በጳጉሜን ምክንያት ነው የሚለያየው። ኢትዮጵያውያን እና እስክንድሪያ ግብጽ አባቶቻችን ሊቃውንት እግዚአብሔር በሰጣቸው ጥበብ ሱባኤ ገብተው እግዚአብሔርን ጠይቀው የጳጉሜንንና የሌሎችን ዕለታት ቀመር እንዲህ አድርገው እንዲያስቀምጡት ከእግዚአብሔር የተሰጣቸው ጥበብ ነው። እቺ ጳጉሜን ነሐሴ መጨረሻ ላይ እንድትውል፣ ዘመን መለወጫ መስከረም 1 እንዲሆን፣ የሌሎቹ የዘመን መለወጫና የኢትዮጵያና የእስክንድሪያ ዘመን መለወጫ ይለያያል። ሌሎቹ ታኅሳስ ላይ ነው።
ልደትን ይዘው፣ የክርስቶስን ልደት ይዘው ዘመነ መለወጫ ያደርጋሉ። በዘመነ ሐዲስ ስለተነሱ፣ በወንጌል ስለተነሱ። ኢትዮጵያና እስክንድሪያ ግን ዓለምን የሚቆጥሩ ዓለም ከተፈጠረበት ጊዜ ጀምሮ እንጂ በልደተ ክርስቶስ አይደለም መነሻቸው። ጥንታዊ መሰረታዊ መነሻ ስላላቸው ይህ ዓለም መድረሻ ብቻ ሳይሆን መነሻ አለው። ይህ ዓለም የተፈጠረበት ቀን አለው። መጋቢት 29 ቀን ተፈጥሮ የሚያልፍም መጋቢት 29 ቀን ነው። ይህ ዓለም የተፈጠረ በዕለተ እሁድ ነው፣ የሚያልፍም በዕለተ እሁድ ነው። ይህ ቀመር ይገርማችኋል። ዓለም ከተፈጠረበት ጀምሮ ሲቀመር ሙሉ ቁጭ ይላል። ጳጉሜን በዚህ መካከል አገልግሎት አላት፣ ስራ አላት ለማለት ነው። ሌሎቹ ዓለማት ዘመንን ሲቆጥሩ ዓመተ ምሕረትን ብቻ እንጂ ዓመተ ዓለምን አይቆጥሩም። ክርስቶስ ከተወለደ 2017 ነው አሁን ያለንበት። በዚህ ይነሳሉ። ሌሎች ይህን ብቻ ይቆጥራሉ። ከዚያው ደግሞ መነሻቸው ላይ 7 ዓመት ይጨምራሉ። ከኛ የ7 ዓመት ልዩነት አለ ሌላው ዓለም አቆጣጠር። ኢትዮጵያ እና እስክንድሪያ በመንፈስ ቅዱስ የተገለጸላቸው ሊቃውንት አባቶቻችን የቀመሩት ቅጥ ቀመር ከዓለም ዓለም ከተፈጠረበት ጊዜ ጀምሮ ክርስቶስ ሲወለድ 5500 ዘመን ሲፈጸም ይህ ቁጥር ለእኛ ያገለግለናል። ክርስቶስ መቼ ተወለደ፣ በስንት ዓመት ተወለደ ቢባል ወደ ኋላ ነው የሚቆጠረው። ዓመተ ዓለም፣ ዓለም በተፈጠረ በ5500 ዘመን ተወለደ። ይህም ራሱ ለአዳም የሰጠው ተስፋ ነው። በ5 ቀን ተኩል ከልጅ ልጅ ተወልጄ አድናለሁ። በሐሙስ ዕለት ወመንፈቃ ዕለት ትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ አድናለሁ ብሎ 5 ቀን ተኩል ያለው 5500 ዘመን ነው። ያ አንድ ራሱን የቻለ ቀመር ሲሆን ክርስቶስ ከተወለደበት ጊዜ ጀምሮ ያለው ደግሞ ይሄ ዓመተ ምሕረት ተብሎ 2017 ይባላል። 2017 ዓመተ ምሕረት። ዓመተ ዓለም ደግሞ ከክርስቶስ ልደት በፊት የነበረው ስንት ነው? 5500። ሲደምሩት 5500 ዘመንና 2017 ሲደመር ስንት ይሆናል? ደምሩት 7517። ይሄ ነው የኛ ቁጥር ትክክለኛ ቁጥር መሆኑ የሚታወቀው ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለውን ቁጥር አሟልቶ በአንድ ላይ ይዞ ስለሚገኝ ነው። የሌሎቹ ይህን አያሟላም፣ ይህን አይቆጥርም። መነሻቸው ቅድም እንዳልኳችሁ ዓመተ ምሕረት ክርስቶስ ከተወለደ ወዲህ ስለሆነ የሚቆጥሩ ወደ ኋላ ስለማያስቡ መካከል ላይ የማጠር የመርዘም ምክንያት ይታያል። የኛ ግን ተቆጥሮ ተቀምጧል። ሐሳበ ነቢያት አለ። የነ ሄኖክ፣ የነ ኤርምያስ፣ የነ ዳንኤል፣ የነ እዝራ፣ የነ ዳዊት፣ ይህ ሁሉ የተናገሩት ትንቢት ክርስቶስ 5500 ዘመን ሲፈጸም ይወለዳል ያሉት ቁጭ ብሏል። አሁን ሞልቷል፣ ተወልዷል። እንደገና በ8000 ዘመን ቆይ ቆይ በ8000 ዘመን እንደሚያልፍ ነቢያት ቁጭ አድርገውታል። አሁን የምንጠብቀው አለን። 8000 ዘመን እየጠበቅን ነው። እና ጳጉሜን ሲባል ትልቅ ቀመር የሚቀመርበት ትልቅ አገልግሎት የሚሰጥ ስለሆነ ምዕመናን ሁላችን ይህን የጳጉሜንን አገልግሎት ደዌያት የሚርቁበት ወራት ነው። ፈውስ የሚገኝበት፣ ጥምቀት፣ ውሃዎች የሚባረኩበት፣ ውሃዎች ተባርከው ተቀድሰው በጳጉሜን ውሃ የሚጠመቅ ሰው ከደዌው የሚፈወስበት፣ እንደገና የክርስቶስ የመምጣቱ ምልክት የሚነገርበት፣ ትንሣኤ ዘጉባኤ ሙታን ይነሳሉ ተብሎ የሚነገርበት ወር ነው፣ ክፍለ ጊዜ ነው።
እንደገና ጳጉሜን ሰንበተ ሰንበታት ቁጥር የሚጀመርበት አሁን ዛሬ በ91 ቀን በ91 ቀን ሰንበተ ሰንበታት ይውላል። ዛሬ ሰንበተ ሰንበታት ይባላል። የዛሬው እሁድ 91 91 91 ቀን ነው። ሰኔ መቼ ነበር የባተ ታስታውሳላችሁ? ወደኋላ ነሐሴ ሐሙስ ባተ፣ ሐምሌ ማክሰኞ ባተ፣ ሰኔ እሁድ ባተ። ሰንበተ ሰንበታት በመጋቢት በሰኔ በጳጉሜንና በታኅሳስ አንዳንድ ጊዜ በኅዳር ትውላለች። አሁን ሰኔ እሁድ ስለባተ የሰኔ መባቻ ዕለት ሰንበተ ሰንበታት ነበረ። ከሰኔ አንድ ቀንሱ፣ እሺ፣ የዋለበትን ስንት ይቀራል? ከሰኔ አንድ ሲቀነስ ሰኔ ስንት ቀን አለው? 29። ሐምሌ 30፣ ነሐሴ 30 ደምሩ። ዛሬ የስሌት ትምህርት ነው የምንማማረው። ስንት ሆነ? 89። እንግዲህ ሰንበተ ሰንበታት የምትውል በ91 ቀን ነው ብያቸዋለሁ። ከሰኔ 29፣ ከሐምሌ 30፣ ከነሐሴ 30 ተደምሮ ስንት ሆነ? ስንት ሆነ? 89። ስንት ቀን ነው የሚያስፈልግ? 91 ለማድረስ ስንት ቀን ያስፈልጋል? ስንት ቀን? 2 ቀን። ዛሬ ስንት ቀን ነው? ጳጉሜ ስንት ነው? ደምሩት። 2 እና 29 ስንት ይሆናል? እንደዚህ ነው ስሌቱ። ዛሬ 91 ቀን ነው። ሰንበተ ሰንበታት ትባላለች። አሁን ደግሞ ሁለተኛውን ለማግኘት ዛሬ ጳጉሜን 2 ተቀንሷል፣ 3 አለን። ሂዳ የምትውልበት ህዳር ላይ ነው። በ91 ቀን እዚያ መጋቢት ላይ እዚያ ሰኔ ላይ እንዲህ ያደረጋችሁ ማውጣት ትችላላችሁና እቺ ጳጉሜን በ91 በ91 ሰንበተ ሰንበታት የሚውልባት ናት። ዛሬ ሰንበተ ሰንበታት የሚባለው በዓል ነው። ቅዳሴውም የተቀደሰው አትናቴዎስ ለዚያ ነው። ምእመናን፣ ይቺ ወርሃ ጳጉሜን የክርስቶስ መምጣት እንደ መብረቅ አመጣጥ እንደሆነ ይነገርባታል። ቅዳሴው ሲቀደስ፣ ወንጌሉ ሲሰበክ፣ ምስባኩ ሲሰበክ የተሰበከ ሰው ምስባክ የዳዊት መዝሙር፣ መዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ተገልጦ ይመጣል፣ ወአምላክነ ኢያረምም፣ ፈጣሪያችን መጥቶ ዝም አይልም፣ እሳት ይነድድ ቅድሜሁ፣ ከፊቱ እሳት ይነዳል ብሎ ነቢዩ ዳዊት የክርስቶስን መምጣት መጥቶ ደግሞ ዝም እንደማይል ከፊቱ እሳት ይነዳል የተባለ ፍርዱን ነው። ፍርዱን ይፈርዳል። ጻድቃንንና ኃጥአንን በቀኝና በግራ አቁሞ ጻድቃንን ኑ ወደ እኔ ይላቸዋል፣ ኃጥአንን ሂዱ ይላቸዋል። እሳት የተባለ ፍርዱ ነውና ተጠንቀቁ፣ ንስሐ ገብታችሁ ራሳችሁን አዘጋጅታችሁ ጠብቁ። ይቺ ጳጉሜን የምጽአቱ መታሰቢያ ናት። አመጣጡ እንደ መብረቅ ነው። መብረቅ ከምስራቅ እስከ ምዕራብ አንድ ጊዜ እንደሚታይ ክርስቶስም እንደዚሁ ሲመጣ እዚህ ነው እዚህ ነው አይባልም ይላል። ክረምቱ እያለፈ በጋው እየተተካ ስለሆነ ክረምቱ በዘመነ ብሉይ የሚመጣው አዲስ ዓመት በዘመነ ወንጌል ይመሰላል። የኢትዮጵያ ዘመን መለወጫ መስከረም 1 የሆነበትን ምስጢር አለው፣ ብዙ ምስጢር አለው። ክረምቱ የጨለማ ምሳሌ፣ በጋው የብርሃን ምሳሌ፣ ክረምቱ የብሉይ ኪዳን ምሳሌ፣ በጋው የሐዲስ ኪዳን የወንጌል ምሳሌ ስለሆነ ዘመን መለወጫችን መስከረም 1 ቀን በበዓለ ዮሐንስ ይሆናል ማለት ነው። እንግዲህ ምዕመናን፣ ጳጉሜን ባጭሩ ብዙ ታሪክ አላት። ባጭሩ ይህን ትመስላለች። ወርኃ ጳጉሜንን ለበረከት ያደርግልን። በዚህ ወራት የሚወለዱ ልጆች የሚያድጉ ለቁም ነገር የሚበቁ ይሁኑልን። በዚህ ወራት የሚሰራው ስራ ሁሉ ለበረከት ይሁንልን። ውሃው ለፈውስ ነው ይላል። ውሃው ይፈውሳል፣ ጥምቀቱ ይፈውሳል። በጳጉሜን በየጸበል ቤቱ ብዙ ሰዎች ይጠመቃሉና ትክክል ነው። ውሃው ስለሚባረክ ነውና የበረከት ወራት ያድርግልን። ነቢያት ለሐዋርያት ለአባቶቻችን የተለመነ አምላክ ለሁላችን ይለመነን፣ ፈተናውን ያርቅልን። በሩቅም በቅርብም በውስጥም በውጭም ሀገር ሁነው በጸሎተ ማርያም፣ በውዳሴ ማርያም፣ በመዝሙረ ዳዊት፣ በጸሎተ ቅዳሴ አስቡን፣ አትርሱን፣ አስታውሱን እያሉ የሚማጸኑ ብዙ ወገኖቻችን አሉና በያሉበት ረድኤቱ በረከቱ አይለያቸው። ብዙዎቹ ከስራም እንደዚሁ የተፈናቀልን ነው የሚሉ አሉ። አሁን በአሜሪካ በካናዳ ያሉ እና ችግር ላይ ነን፣ የሰራተኛ ቅነሳ እየተደረገብን ነው እና አስቡን የሚሉ ብዙዎች ስለሆኑ እንድናስባቸው ለማለት ነው። ምእመናን፣ አዎ ሰው ሀገሩን ትቶ ወደ ሌላ ሀገር የሚሄድ እንጀራ ለማግኘት እንጂ ሀገሩን ጠልቶ አይደለም። ይህ ይታወቃል። እንደ ኢትዮጵያ ያለ ሀገር አይገኝም። የትም ቢኬድ የትም ቢኬድ እንደ ኢትዮጵያ ያለ ሀገር አይገኝም። ኢትዮጵያ የእግዚአብሔር ጸጋ ሙሉ በሙሉ የሚታይባት ሀገር ናት። ሁሉ ሁሉ ያለው የተፈጥሮ ሁኔታ እንዳለ ነው። Original እንደሚባለው ማለት ነው። ሁሉ የኢትዮጵያ original ነው። ዛፉ፣ እንጨቱ፣ ወንዙ፣ አዝርዕቱ፣ አትክልቱ ሁሉ በተፈጥሮ የተሰጠ እንዳለ ነው። በሌላው ዓለም ብዙ artificial ነው። ከዛፉ ጀምሮ አበባው ጀምሮ ብዙ ነገሮች በዘመናዊ ቴክኖሎጂ የሚሰሩ ናቸው። ኢትዮጵያ ግን እግዚአብሔር ቀጥታ የሰጣት ሀብት እንዳለ ነው፣ እንዳለ ነው። ጫካው፣ ጋራው፣ ደኑ የራሷ የበቀለ ደን ነው። እዚሁ ራሱ እግዚአብሔር ያበቀለው ጫካው ስትሄዱ ወደ ገጠሩ ሞልቷል፣ ገዳማቱ። ይህ ሁሉ ጸጋ ሀብቷ ንብረቷ እንዳለ ነው። አጠቃቀሙን ባናውቅበትም እያለነ ድሃዎች ብንሆንም የኢትዮጵያ ድህነት የስንፍና ነው። እሺ፣ የማጣት እንዳይመስላችሁ፣ ታውቁታላችሁ። የስንፍና እንጂ የማጣት አይደለም። በኢትዮጵያ ያለው ነገር ሁሉ በሌላው ዓለም ሙሉ አይደለም፣ የለም፣ አይገኝም። ከምድር በታች ያለው ወርቁ አልማዙ አልወጣም፣ አልተነካም። ነዳጁ አልወጣም፣ አልተነካም። ኢትዮጵያ እኮ በቃ እንዳለ እንኳን ከምድር በላይ ያለው ይቅርና ከምድር በታች ያለው አልተነካም። ከምድር በላይ ያለውም ገና ነው። ውሃው ዝም ብሎ ይፈሳል። 365 ቀን ወንዙ ይፈሳል። ማን ይገድበው? ማን በመስኖ ይጠቀምበት? አይ አይ ስንፍና! ውሃውን እኮ ማንም አይጠቀምበትም። ሐይቁን ተውት፣ እንደ ጣና ያለውን ተውት። እንደው በዚህ ስንሄድ በዚህ ስንሄድ ያለው ወንዝ የኢትዮጵያ ወንዝ ብንጠቀምበት ውሃው ብቻ አይበቃንም ነበር? መስኖ ብናለማበት። አዝርዕቱን እዩትማ፣ አትክልቱን እዩትማ፣ ወፍ በልቶት የሚቀረው ፍራፍሬ ተውት። አሁን በጫካው እዚህ ከተማ ተሰብስቦ አስፋልት ሲያይ ይውላል። በገጠሩ ያለው አሁን ፍራፍሬው፣ ሎሚው፣ ብርቱካኑ ዝም ብሎ እግዚአብሔር ያበቀለው በየጫካው ወፎች በልተውት ረግፎ ነው የሚቀር፣ ሰብሳቢ የለውም። ሙዙ ይገርማቸዋል። አዳዚ ሆኖ 1 ኪሎ ሙዝ ይህን ያህል ሆነ እያልን እናወራለን። በነፃ ወፍ የሚበላው ሙዝ አለ እኮ። አዲያ ሰነፍ ተሰብስቦ ምን ይስራ? ኢትዮጵያ ድሃ ነኝ ይላል። አይ ድህነት፣ ሰነፍ ነኝ ይበሉ። እሺ ድሃ ናት አትበሉ። አገሪቱንም አናሰድባት። የድሃ ሀገር ሳትሆን የምን ትባል? የሰነፍ ሀገር ትባል። እኔ ያስለውጣታለሁ አሁን። አዎ የድሃ ሀገር አይደለችም። ሀብት ሞልቷል። ግን የሰነፎች ሀገር ሁና የሚሰራባት አጥታ ውሃው ይፈሳል፣ በመስኖ አንጠቀም፣ ፍራፍሬው ይረግፋል፣ ለቅመን አንበላው። ሂዱማ ማሩን እዩት። በዚህ በዋልድባ በጸለምት ወደ ቅዱስ ያሬድ ይሄ ሊማሊሞ ጥግ ለጥግ ያለው ዞ እስከ ዋልድባ ያለውን ጫካ እዳችሁ ብታዩት ከዛፉ ንቦቹ ጉሪ ጉሪ ሰርተው ማሩን እዚያ ነው የሚያጠራቅሙት የሚሰሩት። ያ ማር ሰብሳቢ የለውም። አንዳንድ ጊዜ እረኞቹ የኩበት ጭስ እያጤሱ በእንጨት እየሳቡ ይጠቀሙበታል። ማር ስንት ኪሎ ነው እዚያ? አሁን እዚሁ ነው ማር ይህን ያልሆነ አደ ስንፍና አይደል? ያን ማር እንኳን ቆርጦ የማይበላ ትውልድ። አይ ምቀኝነትና አንዱ ትንሽ ሀብት ሲያገኝ ያንን ለመጣል ይሯሯጣል። ሰውን ለመጣል ከመሯሯጥ የግዳ ከዛፍ ላይ ያለውን ማር ለማውረድ መሯሯጥ አይቀልም ነበር? አሁን ይቺ ሀገር ድሃ ትባላለች። በሌላው ዓለም እስኪ ሂዱት ማር እንዴት እንደሚሸጥ፣ ፍራፍሬ እንዴት ቅጠል ቅጠሉ እኮ በእያንዳንዱ ሀገር አሁን ይህ ቅጠል አይረግፍም። ተለቅሞ በስነ ስርዓት ተቀምሞ ምሳ ማን እየተሸጠ በየመንገዱ እየበላ ነው እየተበላ የሚኬደው እኮ ቅጠል። ሌሎች ሀገር ቅጠል አይጥሉም። ይገርማቸዋል። እንኳን ፍሬ ቅጠል አትወድቅም። የትጉሆች ሀገር አውሮፓን በሉት አፍሪካ፣ ማንኛውም አውስትራሊያ በሉት ተቀምማ ነው የምትሸጥ። እዚህ ግን እንኳን ቅጠሉ ፍሬው ሰብሳቢ የሌለው የሰነፍ ሀገር። ታዲያ ኢትዮጵያ ድሃ፣ ሁሉ ለማኝ፣ መሪው ለማኝ፣ ተመሪው ለማኝ፣ መለመኛው ደግሞ ድህነት። ድሃ ስለሆነ ስጡነ የማይለምናለ እንደ ኢትዮጵያ መሪዎች በሙሉ ኢትዮጵያ ያለፉት መሪዎች ለማኞች ያሉትም ያው ነው። መሪው ለማኝ፣ ተመሪው ለማኝ። ታዲያ ሀገሪቱን ደግሞ ማሰደብ ድህነት። ኧረ ተው፣ ድሃ ናት ኢትዮጵያ። ድሃ ናት አሁን ትመሰክራላችሁ። የድሃ ሀገር ናት አይደለችም። የምን ሀገር ናት? የሰነፍ ሀገር። በቃ አሁን ይቀየራል። እኔ ቃለ መጠይቅ ከተደረገልኝ ኢትዮጵያ ድህነት ከተባለ ድሃ አይደለችም። ከምድር በላይ ያለው ሀብቷ ብዙ፣ ከምድር በታች ያለው ሀብቷ ብዙ፣ ሰብሳቢ የለው። አዝመራው አትክልቱ ፍሬው ረግፎ ይቀራል። መሬቱ ያልታረሰው መሬት አሁን በኢትዮጵያ ከታረሰውና ካልታረሰው መሬት የትኛው ይበልጣል? ግብርናዎች አላችሁ አይደለ? አጥንታችሁታል። ከታረሰውና ካልታረሰው በኢትዮጵያ መሬት የትኛው ይበልጣል? ያልታረሰው። አዲያ ይህን ይዞ ድሃ ይባላል? ማነው መባል ያለበት? ስለማይታረስ ስለማያርስ ማነው ያላረሰው? ሰነፍ ብላችሁ ኢትዮጵያ የሰነፎች ሀገር በሏት። አትሰደብ። ሀገራችን ሀብታም ናት፣ ሞልቷት። ሲነን ዛፍ እዩት ደስ ሲል። በሌላው እኮ ስትሄዱ ቀለም ተቀብቶ ምናምን ምናምን ነው ዛፍ፣ ንጹህ ዛፍ እኮ አይታይም። በሌላው ዓለም ስታዩት በቴሌቪዥን የሚታየው ሁሉ እውነት እንዳይመስላችሁ እንደ ኢትዮጵያ original ዛፍ የለም። ሽንኩርቱ ጎመኑ ሲጣፍጥ ድንቹ እዚሁ የበቀለ እኮ ነው። በ artificial እኮ አይደለም፣ በማዳበሪያ እኮ አይደለም። የሳምንት ቃሪያ አለ፣ የሳምንት ሽንኩርት አለ። ያ ተድበልብሎ ህይወት የማይሆን እና ይቺ ህይወት ሀገር፣ ይቺ ሀብታም ሀገር፣ ይቺ ድንቅ ሀገር፣ ይቺ ቅድስት ሀገር ድሃ ተብላ ስትጠራ እኔ በጣም አለቅሳለሁ፣ አዝናለሁ። ስትጠይቀው ስራ አጥቼ ስራ አጥቼ ስራ አጥቼ ነው የሚል እንጂ መሬቱ የሚያርሰው አጥቶ የሚያመርተው አጥቶ ገበሬው ከተማው አያርስም እንዴ? እስራኤል ያየሁት ነገር አለ። ይገርማቸዋል። ገብስ ሲታጨድ ስንዴ ሲታጨድ 3 ጊዜ ነው የሚቆረጥ። ከላይ ፍሬዋ ብቻ ትቀነጠሳለች። በማ አለው ራሱን የቻለ ለዚያ ሰራተኞች አሉ። ዝቅ አድርገው ደግሞ ይታጨዳል። ዝቅ ብሎ ይታጨዳል። መጨረሻ ግጥጥ አድርገው ያጭዱታል። እና መኪናው ጭኖ ሲሄድ ለምንድን ነው ብዬ ስጠይቅ ፍሬው ፍሬዋ ብቻ ናት። ቀጥሎ ያለው ለስላሳ ወረቀት፣ ሁለተኛው ከርደድ ያለ ደብተር፣ ዝቅ ያለው ደግሞ ይሄ blackboard ምናምን የሚሆነው እንዲያ ሆኖ ገለባው እንትን እኮ ነው አገዳው ገለባው ገብሱ የሚሸጥ ያ ነው። አያችሁ ተመልከቱ። ገለባ ያንን የሚሰራው ደግሞ ገበሬው እንዳይመስላችሁ የተማረው ነው። የተማረው እኮ ነው። ከዚህ ተማረ ስራ አጥቼ ነው። አሳውን የሚያመርተው የተማረው ነው፣ ባለ ዲግሪው ነው። በባህር ያለውን አሳውን በሐይቁ ዶ የሚያጠምዱት ሁሉም የመንግስት ሰራተኛ ነው። ደሞዝ ይከፈለዋል። እኩል ነው። ገጠር ከተማ የሚባል ነገር የለም። እና እቺ ሀገር ኢትዮጵያ ቅድስት ሀገር ስለሆነች በእውነቱ እግዚአብሔር አምላክ ረሃቡን፣ ጦርነቱን፣ ችግሩን ያርቅልን፣ ወራቱ የበረከት ይሁን ከማለት ተነስቼ ነውና ያላጣች ሀገር እና ምንድነው ይህን ያልኩት የመጣሁበትን ታውቁታላችሁ ሐሳቤን። ሰዎች የተሰደዱ እንጀራ ፍለጋ ነውና አሁን ስራ እየተፈናቀልን ነው ብለዋልና እናስባቸው ነውና ሰው ሀገሩን እቺን ሀገር ጥሎ መሄድ ወዶ አይደለም፣ እንጀራ ፍለጋ ነው እንጂ እቺን ሀገር ለቆ የሚሄድ የለም ለማለት ፈልጌ ነው። ግን በአንድ በኩል በእውነቱ ያስቆጫል፣ ያናድዳል። እያለው የማይበላ ማሩን የሚበላው አጥቶ ፍራፍሬው ረግፎ እየቀረ አያናድድም? ቁጭ ብሎ ዝም ብሎ ከተማ ተሰብስቦ አስፋልት እያየ ስራ የለ ምን የለ። እሱ እንግዲህ ስራውን ይስጠን መድኃኔዓለም። ልባችን ወደ ስራ ይመልሰው። ይህን ስል የእኛን ብቻ እንዳይመስል፣ አጠቃላይ ኢትዮጵያውያንን በያሉበት ለስራ ያነሳሳነ፣ ሰርተን እንድንበላ ወደ ጥበብ ወደ እውቀት ይመልሰነ፣ ቅናቱን ያርቅልን፣ ተንኮሉን ያርቅልን። ሀብት ባገኘ ሰው ከመቅናት ይልቅ ሰርቶ ማግኘት ጥሩ ነበር ለማለት ነው። በዚያ ያሉትን ወንድሞቻችን እህቶቻችን ያስባቸው ለማለት ነው። ላንቺም በጸሎት አስቡን እያሉ ነው። እነሱ ናቸው አሁን የአጥሩ ሁሉ የሚሰራ፣ የኛ ሁሉ የምንሰራው አሜሪካ ያሉት እህቶቻችን ወንድሞቻችን በሚያደርጉት ልግስና ነው። እውነቱን እናውቀዋለን፣ ውስጥ ውስጡን እንተዋወቃለን አይደል? ከዚህ ያለነው የአቅማችን እንሰጣለን። አዎ፣ ግን ስራው ሁሉ የሚሰራ በብዛት በአሜሪካና በውጭ ዓለም ባሉት ወንድሞች እህቶች ተራድኦ ነው ለማለት ፈልጌ ነው። እና እህታችን ስለት አለብኝ ብላ አምና 10 ጥላ ይዛ መጣች። የዚህ አይነት ማለት ነው። ወለተ ወልድ ደግሞ ዘንድሮ 10 ጨምራ 20 ይዛ መጥታለች። አያችሁ የሚገርሙ ነገር፣ እግዚአብሔርን አመስግኑላት። እና እሷ እንደዚህ ነው እዚያ ነው የመጣችና ስራችሁን ይባርክላችሁ፣ የተፈናቀሉትንም መድኃኔዓለም ወደ ስራቸው ይመልሳቸው፣ ካምፓኒያቸው ስራ እየጀመረ እንዲጠሩ ያደርጋቸው። እንዘን እንዘን እንዘን፣ ማዘን ይገባናል ለሁለቱም። እግዚአብሔር ይስጥልን። በሰላም እንዳሳደረ በሰላም ያውለን። ወርሃ ጳጉሜን ዛሬ ሁለተኛ ቀኑ ነው። 3 ቀን ይቀረዋል። ነገ ቅዱስ ሩፋኤል ነው። 3 ቀን ጨርሰን ሐሙስ መስከረም 1 ቀን ዘመነ ማርቆስን እንቀበላለን። ለሐዲስ ዓመት ያድርሰን። 2017ን ጨርሰን 2018ን ዓመተ ምሕረትን እንቀበላለን። ከዚያው ያድርሰን። የበረከት አምላክ በበረከቱ ይባርከን። በሰላም እንዳሳደረ በሰላም ያውለን። ከሰንበት በረከት ረድኤት ይክፈለን። አሜን። በያላችሁበት ሰላም ለኪ እንድገም። ሰላም ለኪ።
ሰላም ለኪ ንበል። ሰላም ለኪ። ዳና መኪ ኃይላብያተ ቅዱስ ሞት ዘይቤሎሙ ለአበዊነ አብርሃም ወለዘርኡ። ሰላም ለኪ ንበል። ሰላም ለኪ ዘንሰግድ ለኪ ማኅበረነ ዘይቤሎሙ ለአበዊነ አብርሃም ወለዘርኡ ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ጻለና ተገድለ ተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስላ።
ቀና ቀና በሉ። ይሂዱ እዚያ ይቀመጡ። አንዲት ማይ ፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። በዓሉን የሰላም በዓል ያድርግልን። ወርኃ ጳጉሜንን በሰላም አስፈጽሞ ከወርኃ መስከረም ያድርሰን። ዘመነ ማቴዎስን በሰላም አስፈጽሞ ከዘመነ ማርቆስ ያድርሰን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይኅድግ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዛይመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ጊዜ አበው ካህናት ወአበው ዲያቆናት ዕዱ አንስት በስምክሙ በስምክን ኩኑ ፍቱሐነ ወንጹሐነ ይሬስየን ይሬሲክሙ ድንዋለ ለመንግሥተ ሰማያት ንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12። በእንተ እግዝእትነ ማርያም በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።